ስሜ ኬብሮን ክፍሉ ይባላል። የመጣው ከቡታጅራ ነው። ክፍሌ ወደ 12 ነው የማልፈው አሁን። ሁለተኛ ዙር ሰልጣኝ መልካም ወጣት ነኝ። በመጀመሪያ ከትምህርቱ ስጀምር እዚህ ስመጣ የሆነ ነገር ሳያገኘኝ አልወጣም ብዬ ነበረ። ለብዙ ኳይሮቼ ቢሆን አባትም ቢሆን ሌሎችም ቤተሰቦቼ ቢሆኑ ሳልለወጥ አልመጣም ብዬ ነበር የመጣሁትኝ። ምክንያቱም ይሄንን ደግሞ ያልኩበት ምክንያት በመጀመሪያ ላይፌ በጣም በጣም በሄድኩበት ወይም ደግሞ በተጋበዝኩበት church ላይ በሙሉ እየተባረኩኝ ነበር የምወጣው። ከዚያ በኋላ ግን ከማይሆኑ ልጆች ጋር ስሆን ህይወቴ በጣም ተበላሽቶ ነበረ። ሁለተኛ ደግሞ መናገር የምፈልገው ነገር አባቴ ኦርቶዶክስ ነው እና እኔ ግን ማለት የጌታ ቃል ስላለኝ በእግዚአብሔር በጣም የበረታው ሰው ነኝ። እናቴም እንደዛው ነች እና በጣም ነበር አባቴን ማሳዝነው በጣም ማለት ነው። እና ምንድን ነበረ በቃ የሆነ እሱ ተናገረኝ ማለት እኔ ከቤት ወጣለሁኝ፣ አሊያም ደግሞ ያመኛል ጨጓራዬ ምናምን ጨጓራዬ የተሰጠኝን ኪኒን በሙሉ እውጣለሁ። ሁለተኛ ደግሞ ማለት በጣም የምናገረው ነገር አለኝ። እሱም አሁን ለምትመጡ መልካም ወጣት ሶስተኛ ዙሮች የምናገረው ምንም ሀሳብ አይግባችሁ። በቃ እዚህ በጣም ደስ የሚል life ነው የምታሳልፉት። ማለት ልሂድ ልሂድ ሳይሆን ልቅር ልቅር የሚል መንፈስ ነው የሚገባባችሁ። ብዙ ጊዜ እናቴን የወለደችኝ እናቴን እናቴ አይደለሽም ብዬ በጣም ክጃታለሁ። አሁን ግን እዚህ ከመጣሁ በኋላ ግን ያችኛዋ ወይም ደግሞ መሀል ላይ የተፈጠረችዋ ኬብሮን ሳትሆን የድሮዋ ኬብሮን በጣም ደስ የምትለዋ ወይም ደግሞ ሁሌ በጌታ ደስ በቃ ሌሎችንም እያስደሰተች ለሌሎች የምትተርፍ ኬብሮን ሆኜ ነው የምመጣው እንጂ የሆነ አላ ሰውን የምጥል ወይም ደግሞ ሰውን በጣም የማሳዝን ኬብሮን እንዳልሆንኩኝ። እና አባቴ ኦርቶዶክስም ቢሆን ግን መልካም ወጣት እንድመጣ ያደረገኝ እሱ ነው። ማለት የቤት ስሜ እኑ ነው እና እኑዬ በቃ ሄደሽ እኔንም ትለውጭኛለሽ ብሎኝ ነው የመጣው። እና አባቴ በጣም በዮኒ በጣም ደስ ይለዋል። ማለት ብዙ ወጣቶችን እየታደገ ስላለ ማለት ነው። እና አባቴ በጣም በጣም ይቅርታ፣ በጣም ነው የምወድህ። እናቴም እንደዛው አስንዬ ወይም አንዬ በጣም በጣም ነው የምወድሽ። ማለት ለዚህ ያበቃሽኝ ወይም ደግሞ ለዚህ ያበቃችሁኝ እናንተ ብቻ ናችሁ። ሶስተኛ ደግሞ ማመስገን የምፈልገው ነገር ማንን ነው? ፓስተር መንግስቴን ነው። ፓስተር መንግስቴ በጣም የተባረከ ሰው ነው። በጣም የእግዚአብሔር መንፈስ የሞላበት ሰው ነው እና እሱ ነው ግጥምም እንድጽፍ ግጥምም እንዳቀርብ ወይም ደግሞ ይህንን ግጥምሽን ወደ መዝሙር ቀይሪው ብሎኝ እያበረታታኝ ያለው ማለት ነው። አሁንም ውጪ ነው ያለው። ውጪ ይህንን ማርሲል ቴሌቪዥን ከተከታተልክ በጣም ነው የምወድህ ፓስተር። ፈልገው ሰዎች ኢዲዲያ choir ን ነው። ምንቴ በጣም ብዙ ጊዜ አሳዝኜሃለሁ። ማለት በመጥፎ ህይወት ባለፍኩበት ሰዓት ላይ ብዙ ጊዜ ያልሆነ ቦታ አግኝተኸኛል። ብዙ ጊዜ ከትምህርት ቤት ወጥቼ ዩኒፎርሜን ለብሼ ብዙ ጊዜ አግኝተኸኛል። አሁን ግን እንደዛ ስመጣ ሮቼን በጣም በቃ ከኔ የበለጡ ይሄንን የተማርኩትን ትምህርት ብዙ ተምሬያለሁኝ። ስለ ፍርሃት፣ ስለ ድብርት፣ ስለ ስግብግብነት፣ ስለ መልካም ወጣትነት ተምሬያለሁኝ። ያንን ነገር በደንብ መጥቼ ነው ማስተምራችሁ። እና ሌላ ደግሞ ማመስገን የምፈልገው ማርሸትን ነው። ማርዬ በጣም ነው የምወድሽ። በቃ ለእናቴ እየደወልሽ እኔ እንድስተካከል ብዙ ያላደረግሽው ነገር የለም። በጣም አመሰግናለሁ። ሌላ በጣም የምወደው ዳጊ ወንድሜን በጣም አመሰግናለሁ። ማለት ምን ያደርግ ነበር? አሁን እንኳን ይሄ ክረምት ከተዘጋ በኋላ ሄዶ ዘጸአት Apostolic Church አዲስ አበባ እየወሰደኝ ግጥሜን እንዳቀርብ እያደረገኝ ነበረ በዚህ ሰሞን ከመምጣቴ በፊት ማለት ነው። እና ለሱ ራሱ በጣም ነው የማመሰግነው፣ በጣም ነው የምወድህ። ሌላው ማለት በቃ ስወድቅ እያነሳችሁኝ፣ ሳዝን እያጽናናችሁኝ ያላችሁ ጓደኞቼ፣ ወንድሞቼ፣ ትምህርት ቤት ጓደኞቼ በጣም ነው የምወዳችሁ። እና ሌላው ደግሞ 11ኛ class ሁለተኛ እንድወጣ ያደረጋችሁኝ አስተማሪዎቼን ክርስቲያኖች አላችሁ፣ በጣም በጣም ነው የማመሰግነው። በቃ በጣም በጣም ነው የምወዳችሁ።